ምን ነው ራሄልዬ፣ ያ ሁሉ ፈገግታሽ የት ሄደ? ኧረ አፍሽን ትንሽ ቀደድ አድርጊው።
አሁንስ ትንሽ ወጥ የረገጥክ አልመሰለም?
ይህን scarf ወስደሽ መልሽለት።
መልሽለት?
አዎ መልሽለት።
ትንሽ ግዙፍ ሆነች።
ዋናው እኮ ጌታዬ ማህፀኗ ነው።
እሱን አውቃለሁ፣ ግን ትንሽ ቀለል ብትል ይመረጥ ነበር።
ወደፊት ሌላ surprise ሊኖረኝ ይችላል።
አንተ አታፍርም እንዴ? እኔ በእንደዚህ አይነት ጭንቀት ላይ ሆኜ አንተ ስለ surprise ታወራለህ?
አውቃለሁ ኩኪ፣ ጭንቀት ላይ እንዳለሽ አውቃለሁ።
ከፍተኛ ጭንቀት ውስጥ ነው ያለሁት።
ሁልጊዜ ከጎንሽ ነኝ።
አመሰግናለሁ።
ማአዚ ነዚ፣ እኔ አላምንም። ደግሞ እዚህ ምን ትሰሪያለሽ? እንዴት ነሽ? አለሁልሽ።
ትተዋወቃላችሁ እንዴ?
ነፂ ማርማ ዘመዴ ነች።
ልጅቷማ ማር ነበረኝ የሚልሳት አጣች።
ቀልብሽ ካልወደዳት ትቀየራለች።
ፎቶ ላይ ሳያት ስርዓት ያላት ሴት አትመስልም። አሁን እንደዚህ አይነት አነሳስ ከእሷ የሚጠበቅ ነው? አንተ ግን ምን ሆነ የተመቸህ?
በወሬ እንደሰማሁት ከሆነ በጣም ጥሩ ጸባይ አላት።
ይቺ ፎቶን ትክ ብለህ ተመልክተዋል?
አባዬም በጥሩ ሁኔታ ይገኛል። አሁን ማለት ለንደን ያለችው እህቴ ከጎኑ ሳትለይ እያስታመመችው ነው። እሱም በስልክ እንደነገረኝ በጣም ደስተኛ ነው።
እግዚአብሔር ጨርሶ ይማርልህ።
አሜን ኩኪዬ።
የምን አባት ነው የምትለው? አልገባኝም።
ሆ ለካ ስለ አንተ እናት ነበር የምናወራው። ሕክምናቸውን ሳይጨርሱ ወደ ጁሩ ሊመለሱ ነው ያልከኝ?
አላልኩም። ሲጀምር እንዴ ወሬ አንተ ከየት ነው ያመጣኸው? እንዴ አንተ ያመሃል እንዴ?
ዶክተር እድል ትባላለች። ጎበዝ cardiologist ነች። የአንቺ ልጅ እሷ ብታይልሽ ደስ ይለኛል። Recommend የማደርገው እሷን ነው።
ታካሚ ሁሌ complain አለው። ስለዚህ ኤኮ ስለሚያስፈልጋት መውጣት ሊያስፈልገን ነው።
Okay ጥሩ።
Good.
የማላልፈው ጉዳይ ሲኖረኝስ?
አንቺ ሴት ውስጥሽ ነገር እንዳለማ መቻጥቸው። ሰሞኑንማ ብሶብሻል።
ማን ነገሩ?
ምኑን?
ይቅርታ ዶክተር፣ ችግር አለ?
I'm sorry. I found rheumatic.
What?
የልብ ቫልቮቿ infected ናቸው። ልቧ ችግር አለበት። ትንሽ fever አላት። መድኃኒት ሰጫት። ምግብም እየወሰደች አይደለም አይደል? በቃ 40% ግሉኮስ ስጫት። Okay፣ ጊዜ ካለሽ ሻይ ቡና እንበላ። እሷ take care ታደርጋታለች። Okay።
ተው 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 በቃ እሺ። እኔ እኮ ጓደኛዬ ነህ ብዬ ነው የማማክርህ። ተው ተው በቃ እሺ፣ ቻው።
ሊሆን አይችልም። ለእኔ እገዳ፣ ለሀገር ለወገን የሚጠቅም ስራ ሰራ ተብሎ እገዳ፣ ተራ ውንጀላ ሊሆን አይችልም። አይሆንም በፍጹም።
አላምንም። እኔ ማር Hello፣
ሚስትህ ከቤት አትውጣለችህ?
ያንቺን ቃልማ መስማት አለብኝ። አገሬ አይደለሽ? ባለፈው አገሬ ስብሰባ ተባብለን አልነበር? ተመስገን ተመስገን ማሬ።
ለምኑ ነው ደግሞ ተመስገን?
ደወልሽልኛ።
እኔ አልደወልኩም። ከደወልኩም ተሳስቼ ነው።
ሁሌ ተሳሳች የኔ ማር፣ የኔ ቆንጆ ተሳሳችልኝ።
የኔ ቆንጆ ቆንጆህን ሂድና ፈልግሽ።
እኛን የሚጎዳን ቀለል አድርገን የምናስበው በሽታ ነው።
ይገርምሻል፣ እኔ በፍጹም ልጄ ላይ እንደዚህ አይነት በሽታ ይከሰታል ብዬ አስቤም አላውቅም ነበር።
ፕሮፌሰር እንዳሉት የ tonsillitis complication ሊሆን ይችላል መነሻው።
እናቴን ጠይቂያት ነበር እና ልጅ ሆና በተደጋጋሚ tonsillitis ያጋጥማት እንደነበር ነግራኛለች።
በልጅነቷ ከአንቺ ጋር አብራሽ አልነበረችም ማለት ነው?
አይ ትኩረቴ ያቋረጥኩት ትምህርቴ ላይ ስለነበር ያው on and off ነበርኩ። እማዬ ደግሞ ነገሮችን ሁሉ ሚስጥር አድርጋ መያዝ ስለምትወድ የኛውንም ሚስጥር አድርገው ነበር። ልጄ በጭንቀት ነው ያደገችው። ያው አሁንም አልለቃትም፣ ችግር ውስጥ ነው ያለችው።
Please እንደዚህ አትሁኚ።
Okay, thank you። ችግሩ የልቦቿ valve ኦች infected ከተሆኑ ምን ላይ ተደረሰ? ማለት ውጤቱ ምንድን ነው? Repair ነው የሚደረገው? Replace ነው የሚደረገው? ጊዜው ስላሳሰበኝ ነው የምጠይቅሽ።
አዎ ጊዜ ያሳስባል፣ ግን አንድ ውሳኔ ላይ ከመድረሳችን በፊት ተደጋጋሚ diagnosis ማድረግ ግድ ይላል።
የሚቀየርስ ከሆነ medical equipment ኡ ሕክምናውስ እንዴት ነው? እኛ ጋር
መኖር ይኖራል፣ ግን
ግን ምን እናንተ ጋር እንደሚሰጥ አውቃለሁ።
አሁን እንሰጣለን። አንድ አመት የሚያስጠብቅ ወረፋ እንዳለ ነው የማውቀው።
አንድ አመት እና ለታሪክ አንድ አመት ልጠብቅ ነው?
ማንም ወረፋ መጠበቅ አልነበረበትም፣ ግን ህሙማንና ሆስፒታሎቻችን ገና መግባባት አልጀመሩም።
እና ልጄ ትሙት?
በሰላም ነው ዶክተር?
አስጠርታኝ ነበር።
አዎ፣ አንድ ጥያቄ ልጠይቅሽ ነበር።
ጠይቀኝ።
የሆነ ነገር ብለሽኝ ነበር ባለፈው።
ምንድን ነው?
እንዴት አድርገሽ ነው ኮኪኔን የምታደርጊያት?
ማድረግ እችላለሁ።
እንዴት?
እሱ ሚስጥር ነው።
አድርጊዋ።
መጀመሪያ አንተ አድርገውና አሳየኛ። የተኪ።
እዚህ በር ተበርግዶ ይገባል እንዴ?
አዎ ይገባል።
ጨርሰሃል ወንድሜ። በሚቀጥለው ሳምንት check አደርግሃለሁ። እሷ መድኃኒት ገዝተህ ተጠቀም። ምን ሆነሃል አቶ ጥላባቸው? Patients ባይኖር እንደዚህ ተበርግዶ ይገባል እንዴ?
ጭንቅላቴን ስትነኩትስ?
ጭንቅላቴን ስነኩትስ?
አዎ።
ምን ማለት ነው? ቆይ ሰላም አልመሰልከኝም።
እናንተ እያላችሁ ምን ሰላም ይገኛልና ነው?
አልገባኝም። ምን ማለት ነው?
አልገባህም። የእገዳ ደብዳቤ እንዲጻፍብኝ ፕሮፌሰር ጋር ሄደህ የከሰስከኝ አንዱም አንተ ነህ።
እኔ አንተን ክስ?
አዎ አንተ እኔን። እኔ የምለው እናንተ ሐኪሞች፣ እኔ አስተዳደር ሰራተኛ፣ ለምንድን ነው እኔን ለመገልበጥ ወይም እኔን ለመጣል ይሄን ያህል እንቅልፍ የምታጡበት ምክንያት አልገባኝም።
እኮ እኔ አንተን?
አዎ አንተ እኔን።
ይቅርታ መግባባት የምንችል አልመሰለኝም።
እድሜ ልካችንን አንግባባም። ልንገርህ፣ ምን ጊዜም አንግባባም። እኔ እናንተ።
Please አቶ አጥላባቸው፣ እኔ አሁን ሌሎች patient ኦች አሉብኝ። ይቅርታ በጣም።
አሃ አሃ አሃ። ከቢሮዬ ውጣ እያልከኝ ነው? ስማ፣ እኔን ከቢሮዬ ውጣ፣ አንተ እኔን ውጣ አልከኝ።
አንተ ውስጥ ያለውን ጩኸት ብቻ ነው እንዴ የምታዳምጠው?
ውስጥ ያለውን ጩኸት ማለት ምን ማለት ነው? እውነት እኔ አጥላባቸው አይደለም። ንገረኝ።
ስፈልግ ነው ያገኘሁህ አጥሌ።
ለምን ፈለግሽ?
እንዴት አረክልኝ ያን ጉዳይ?
የቱን?
አማላጅነቱን ነው።
ወይ ጉድ! አንቺ እንደው ቀልደኛ ነሽ እባክሽ።
አልገባኝም።
አልገባኝም። አይግባሽ። እኔን ምን አገባኝ ባያገባሽ።
እንዴ? ቆይ ዛሬ ምን ሆነሃል አጥሌ?
አንዱም ከሳሼ ዶክተር ተክላይ ይሆናል።
ተከሳል እንዴ?
ይኸው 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 ተመልከችው። ይኸው ይኸው።
ለምንድን ነው እምቢ የምትለው? ገንዘብ የምትወድ ሴት አይደለችም እንዴ?
እሺ ያለችው እኮ ማህፀኗን ለማከራየት ነው።
ሙሉ በሙሉ ማህፀኗ የምትሸጥ ምን እንዳትሆን። ለእሷም ቢሆን 9 ወር ሙሉ ተሸክማ እና አምጣ ከመውለድ ትገላገላለች።
ግን እንጃ እሺ የምትል አልመሰለኝም።
አንተ ጥብቅና ለእሷ ነው እንዴ?
እሺ አትናደጅ።
ለምንድን ነው የማልናደደው?
የሚሆን ከሆነ ጉዳይ አስፈጻሚውን ጠይቀዋለሁ።
እንደሱ ነው የሚባለው። ጠይቀው። አስፈላጊ ከሆነ ገንዘቡ ይከፈላል። እኛ ልጅ፣ እሷ ደግሞ ገንዘብ ትፈልጋለች። የሰበሰብኩት ገንዘብ ተቆልሎ ምን ይሰራልኛል?
አይዞሽ ይሳካል።
እሺ ካለች ጉዳዩ ኢትዮጵያ ውስጥ እንዲያልቅ አልፈልግም።
እሺ ትበል እንጂ ሁሉ ነገር ይሳካል።
ያው እሄዳለሁ ብለሽ የለም ንገሪያት። በቃ።
አሁን እንደዚህ አይነት ወሬ እዚህ ቦታ ይወራል እማዬ? እናንተ ትንሽ አታፍሩ?
ምን ላድርግ? በወጣው በገባው ቁጥር ስጨቀጭቀኝ።
የለታሪኬን መጨረሻ ሳሌማ አልሄድም።
መጨረሻ አሁንስ እኔ ራሴ ልታመም ነው።
ቆይ ወዴት ትሄጂ?
ቆይ ምን ብዬ ነው ፕሮፌሰርን የማናግርልህ?
የዋህነቴን ታታሪነቴን ንገራቸው። አንተን ያምኑሃል። ልጄ ነው ይሉ የለም ወይኔ ያጥላባቸው። የኔ ችግር እኮ ሰው ማመኔ ነው። ሰው ሁሉ እንደኔ የዋህ ይመስለኛል። ንገራቸው፣ ንገራቸው፣ የተነሱበት ጠላቶቹ ናቸው በላቸው።
No no no፣ እንደዛ እንኳን ማለት አልችልም።
እና እንዴት ነው የምትልልኝ?
ቆይ ምንድን ነው የታገድክበት ምክንያት ምንድን ነው?
ወይ ጉድ! እሱን ለማጣራት ፕሮፌሰር ጋር እሳት ለብሼ እሳት ጎርሼ በመጣ የሉም፣ ሄደዋል አሉ።
የት ሄደዋል?
ምናልባት አለቆቻቸው ቢሮ ነው። ለነገሩ እንኳንም አላገኘኋቸው፣ እንኳንም አላገኘኋቸው። መጥፎ ነገር ውስጥ ገባ ነበረ።
አንተ ሰውዬ ራስን አረጋጋ።
ስማ፣ አሁን አንድ ነገር ታደርግልኛለህ፣ አንድ ነገር ታደርግልኛለህ። አሁን ያው የታገድኩበት ምክንያት በደንብ አጣራልኝ።
ቆይ እሱን አጣራልሃለሁ፣ ግን አንተ ራስህን ማረጋጋት አለብህ። እንደውም ቤት ሄደህ ትንሽ ጊዜ ብታርፍ ደስ ይለኛል።
የታገድኩበትን ምክንያት ሳላውቅ እረፍት። ስማ፣ ከቻልክ ዛሬውኑ አጣራልኝ። ጠላቶቼ ማወቅ አለብኝ።
እንዴት ነው ለውጥ አላት?
ደህና ናት፣ እግዚአብሔር ይመስገን።
ከትላንትና ይሻላል?
አዎ ለውጥ አለ በደንብ ተመስገን።
ቡቲኳን ማየት እፈልጋለሁ።
የልጅቷ ቡቲክ ድረስ መሄድ ለምን ያስፈልግሻል?
በአካል ባያት ደስ ይለኛል። ሁኔታዋንም በዛው ገመግመዋለሁ።
ደስ የሚያሰኝሽ ከሆነ የልጅቷን አድራሻ ላገኝልሽ እችላለሁ።
ምርመራዋንም ነገ ዛሬ ሳትል ፈጥና ትጀምር።
የግል ዶክተራችን አድራሻ ለተወካዩ ሰጥቼዋለሁ። ጊዜ ሳታጠፋ ታገኘዋለች። ዶክተራችንም በሁሉ ነገር ዝግጁ ነው።
ቆይ ምን ወንጀል ሰርተህ ነው የታገድከው?
ምን ወንጀል እሰራለሁ? ወንጀል ሰሩብኝ እንጂ።
ምናልባት መስሪያ ቤት አካባቢ የጠፋ ንብረት ምናምን ይኖር ይሆን?
የምን ንብረት? የምን ንብረት?
ታዲያ እኔ ለምን ታፈጥብኛለህ? ቀዝቀዝ በል። ማፍጠጥም ካለብህ እዛ ፕሮፌሰር ሊሄድ አፍጥ።
ወይኔ ወይኔ!
ኧረ አንተ ሰው ተረጋጋ። ለስላሳ አምቦ ነገር ይምጣልህ።
አሁን እኔ ምንም አይነት ነገር አልፈልግም።
ያለ መጨረሻ አደረግከው እኮ አጥሌ።
ከእህትሽ ጀምሮ እኔ ጠላተ ብዙ ነኝ። ሁሏም ግን ዋጋዋን ታገኛለች።
አይ ከእህቴ ላይ ወረድ በል። ምንም ብትሆን እህቴ ናት። እሷ ለራሷ በልጇ ህመም እስር ላይ ነው ያለችው።
አረ እኔስ በሚስቴ መከራ አልታሰርኩም? አሃ መታዘኑ ነው። ስሚ ራሔል፣ ሁሏም ግን የእጇን ታገኛለች።
አካበድከው እኮ አጥሌ። ቆይ አሁን ወደ ስራ አትመለስም ማለት ነው?
ማ እኔ ከ30 ቀን በላይማ የማገድ ስልጣን የላቸውም። በፍጹም አይችሉም፣ አይችሉም።
እንዴ እንዴ 30 ቀንማ እኮ ነው። በጣም ጥሩ አጋጣሚ እኮ ነው።
አዎ ከአንቺ ጋር ለጀመረው ስራ ጥሩ ነው።
በጣም ጥሩ ነው እንጂ
በቃ ለአንድ ወር ያህል የሙሉ ጊዜ ሰራተኛሽ ነኝ። አሁን ግን በፍጥነት ሐኪሙን ማግኘት አለብሽ።
ከየት ነው የማገኘው?
አንድም የመጣሁት የሰዎቹን የግል ሐኪም አድራሻ ልሰጥሽ ነው። ከአሁን በኋላ ምንም የሚባክን ጊዜ አይኖርም ልጄ። ለእናንተም ቢሆን menopause አፍጦ ነው የሚመጣባችሁ።
እንካ።
እሺ ምንድን ነው ያስደስተሽ ንገሪኝ።
ዛሬ እራት ውጭ ነው የምንበላው። በፈቃደኝነት ላይ የተመረኮዘ ነው። ፈቃድሽ ከሆነ ቴዲም ቢመጣ ደስ ይለኛል።
አንቺ ግን እሱን ለምንድን ነው ለቀቅ የማታደርጊው?
እንደምታፈቅሪውማ አውቃለሁ።
አንቺ የምታፈቅሪ ከሆነ ንገሪ።
አይ ይልቅ እውነቱን ሊነግርሽ ቃል ገብቶልኛል።
ለአንቺ ነው ቃል መግባት ያለበት።
አሁን በእናትሽ ጭቅጭቁን ተይውና እራት ልጋብዘው አልጋብዘው?
ማንቺ ኪስን አያገባኝም።
እሺ እንዳልሽኝ ነው የምቆጥረው።
አልወጣኝም። ደግሞ እኔ ከእሱ ጋር አንድ ገበታ አብሬው አልቀርም።
ችግር የለውም የኔ ቆንጆ፣ ችግር የለውም። ለብቻሽ ትበያለሽ። እሺ ግን እራት የምንበላው ቴዲ በተደጋጋሚ የሚጋብዝን ሆቴል ነው። እኔ የሆነች ቀጠሮ አለችብኝ። ከዛ ስመለስ ነው የምመጣው።
በቃ ለዚሁ ነው የጠራሽ?
የጠራሁሽማ አዲሱ መስሪያ ቤት የመጀመሪያው ፈተና አልፌያለሁ። የሚቀረኝ የ medical ፈተና ብቻ ነው።
መስሪያ ቤቱ ግን የት ነው?
መጀመሪያ እንኳን ደስ አለሽ ተብሎ ነው የሚሳመው። ከዛ በኋላ ነው የሚጠየቀው። እንዴ እራት ግብዣው እኮ እሱንም ያካትታል። ንቀት መሆኑ ነው። ነይ ሳሚ። ምን አባቷ አባቷ።
Hello፣ በሰላም ነው የኔ ልጅ?
አይ በሰላም ነው እማዬ። ሰላም ገባችሁ?
ሰላም ገብተናል።
እማዬ ፖስታ ያመጣ ሰው ነበር እንዴ?
የምን ፖስታ?
አይ ተይው በቃ ደህና ደሩ።
ደህና ደሪልኝ የኔ ልጅ፣ ደህና ደሪ።
ቆይ ግን እራት ብላ እንደዚህ ጥፍት ትላለች። ተመካክራችሁን አይደል? እሷ እኮ የገዛ ልጇንም ቢሆን ከመሸጥ ወደኋላ አትልም።
ልጅ አላት እንዴ?
ልጅማ ያለህ አንተ ነህ። ቆይ ግን ሚስትህ እራት ሰርታ አታበላህም እንዴ?
ይኸውልሽ ልትጠይቂኝ የምትፈልጊያቸው ጥያቄዎች ካሉ ራሔል ሳትመጣ ጠይቂኝ።
ስንት ልጆች ነው ያለው?
Okay። ማሙሸትንም ጨምሮ
ነውርህ ነው እንደዚህ ቀልደኛ ያደረገህ?
No። ይኸውልሽ መጀመሪያ እኮ አንቺ እውነቱን ከመስማት ይልቅ የራስሽን እውነት ነው የምታዳምጪው። Okay እሺ፣ ልጅና ሚስት አለው የሚለውን ወሬ ከየት ነው ያመጣሽው?
አንተ ከወሬው ምንጭ ምን አለ? ከእውነታው እንጂ።
Okay፣ እንደዛ ከሆነ ወሬው እውነት የለውም። እሺ የእኔ ቆንጆ፣
የኔ ቆንጆ አትበለኝ።
ይኸውልሽ አሁን ከራት በኋላ ቤት ይዤሽ እሄዳለሁ።
ኧረ እውነት ምነው ዛሬ እንደዚህ ውሃ ሆንክ አይደል?
Yeah።
ከራት በኋላ ቤት ይዘኸኝ ትሄዳለህ።
Yeah፣ በፊትም እኮ ስላልተረዳሽኝ እንጂ።
አሀ ሚስትህን ካሸሻት በኋላ ዛሬ እኔን ቤት ይዘህ ትሄዳለህ።
በቃ እንደውም ራሔል መጣች።
ዮሐንሴ ዮሐንሴ ተነሳ። አንተን እኮ ነው። ተነሳ።
ስንት ሰዓት ሆኖ ነውማ? እንዴ ገና እኮ ሌሊት ነው። ምን ሆነሽ ነው በዚህ ሰዓት የተነሳሽው?
ተነሳ፣ መርዶ አለ። እርምህን አውጣ።
መርዶ? ለታሪክ ምን ሆነችማ?